እህታችን እናንተን ማመስገን ትፈልጋለች። ምናልባት የምታስታውሱ ከሆነ በባለፈው እህታችን እኛ ጋር መጥታ ነበረ። ራሷን ማጥፋት እንደምትፈልግ ነግራን ነበር። እና እዚህ ውስጥ ያሉ ደግሞ ክርስቲያኖች ወንድሞች አያሳፍሩሽም፣ በቻሉት አቅም ከአንቺ ጎን ይቆማሉ ብለናት በቻልነው አቅም ያው መንገር የምንችለውን ሀሳብ አጠቃላይ ነግረናት ነበር የሄደችው እህታችን። እና እህታችን ማመስገን የምትፈልገው ነገር ካለ ታመሰግንናለች። ከዛ በመቀጠል ደግሞ ማለት የምትፈልገው ነገር ካለ እድል እንሰጣታለን። እህታችን ማን ነበረ ስምሽ? በጣም ስምሽ እየጠፋኝ ነው በነገራችን ላይ።
ህያብ፣ ህያብ።
ህያብ፣ ህያብ። እሺ ህያብ፣ እንዴት አለሽ? እንዴት አመሸሽ?
እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣሽ። ዛሬ ህያብን ታስታውሷታላችሁ anyways ይመስለኛል። በባለፈው ሳምንት እንደዛ ነገር ስትመጣ እያለቀሽ ነበር አይደል? ህያብ አይደል?
አዎ፣ በጣም።
እሺ። ስለ አሁን ለቅሶ ምናምን ቀርቷል አይደል?
አዎ፣ ደህና ነኝ፣ እግዚአብሔር ይመስገን።
መልካም። እሺ፣ ማለት የምትፈልጊው ሀሳብ ካለ፣ ከዛ በፊት ግን ህያብ እኔ አንድ ነገር እንድትናገር ፈለግኩ። ምናልባት ቀን ላይ ከአንቺ ጋር በስልክ ተደዋውለን ነበረ እና ልክ እንደዚህ ሰዎች መጥተው የከፋቸውን ነገር ሲናገሩ በውስጥ መስመር አጋጣሚውን ተጠቅመው ቤተ እምነትሽን እንድትቀይሪ፣ እናም ደግሞ በጣም አዝናለሁ እንደዚህ ስል አንዳንድ ህሊና ቢስ የሆኑ ሰዎች አሉ። የሰዎችን ሀዘን ግላዊ ጥቅማቸውን ብቻ ለማርካት የሚጠቀሙ ማለት ነው። Opportunity ውን ለመጠቀም የሚፈልጉና ምን አይነት ችግሮች ገጥሞሽ ነበረ? በመጀመሪያ ከኛ ጋር ስትለያይ comment section ኑ ላይ ለምንድን ነው ይህን ሀሳብ እየተናገርኩት? ሌሎችም እህቶች ወንድሞች ልክ እኛ ጋር መጥተው እንደዚህ ሀሳብ ሲሰጡ በውስጥ መስመር ምን አይነት መልእክቶች እንደሚጻፍላቸው፣ okay፣ ደህና ያገኛችሁትን ሀሳብ እንድትበትኑ፣ የበለጠ ተስፋ እንድትቆርጡ፣ አንዳንድ ጊዜ ሰይጣን በሰውም በኩል ሆኖ ይፈትናልና እንደው ህያብዬ እስኪ ምን አይነት ነገሮች ገጥሞሽ ነበረ? እንደው ከሚደብሩት ገጠመኞች እንጀምርና ከዛ ደግሞ ደስ ወደሚሉት ምን አይነት ሰዎች ያናገሩሽ፣ ምን አይነት ነገር ላይ ነሽ አሁን? እሱን ነገር ንገሪን ህያብዬ።
በመጀመሪያ ፈለጋ አመሰግናለሁ። ባለፈው ምድሩን በማውራቴ ቢያንስ ቀሎኛል፣ እግዚአብሔር ይመስገን። አንዳንዴ ከገንዘብ በላይ ሰው የሚያስፈልግ ጊዜያቶች ውስጥ ሰው አጠገብ ሲኖር፣ የሚመክርክ የሚያጽናና ወንድም ሲኖርክ በጣም ደስ ይላል። በሁለተኛ እንደዚህ መናገር አልችልም። በቃ በውስጥ በኩል መጀመሪያ ላይ ስልክሽን ምናምን ስባል ትንሽ ከብዶኝ ነበር። ከዛ ግን ስልክ መስጠት ጀመርኩኝ። ምክንያቱም እዚህ ፊት ለፊት የወጣሁትኝ ስራ ለማግኘት ነው። ጥያቄ እኔ ገንዘብ ስጡኝ፣ ገንዘብ ያስፈልገኛል፣ እንደዚህ እርዱኝ ሳይሆን ያልኩት ስራ እፈልጋለሁ፣ መስራት እችላለሁ፣ የመስራት አቅሙ አለኝ። በዚህ case ምክንያት ነው እኔ የተመረኩበትን መስራት የማልችለው። ይሄ ነገር ነበር የተናገርኩትና በዛ ሰዓት በመጀመሪያ የመጀመሪያ ቀን የተደወለልኝ ስልክ ነበረ። ቲክቶክ ላይ በ text አወራን። ከዛ ልደውልልሽ እህቴ ምናምን አለኝ። በቃ አነጋገሩ ደስ ይላል፣ እንደ ወንድም ነው ያወራኝ። ከዛ የመጀመሪያ ቀን ሲደውልልኝ ነገ ደውልልሻለሁ፣ እናወራለን፣ ስራ ችግር የለውም አስቀጥርሻለሁ፣ ስራ አለ አለኝ። በጣም ነው ደስ ያለኝ ከምገልጽልህ በላይ በጣም ደስ ብሎኝ እሺ ተባብለን ስልኩ ተዘጋ። በሁለተኛ ቀን ጠዋት ላይ ቤተክርስቲያን ሆኜ ነው የተደወለልኝ። ተደወለልኝና ከአባ ጋር ስለነበርኩ ማንሳት አልቻልኩም። ቆይቼ የደወልኩኝ ለሞቴል አካባቢ ነይ አሉኝ ማለት ነው። ለሞቴል ሄድኩኝ። ከዛ እዛው ቆሜ የጠበኳቸው ትልቅ ሰውና አንድ የሆነ ወጣት ሆነው መጡና ከዛ ልናወራሽ በቃ ብዙ ነገሮችን ንገሪን፣ ምንድን ነው happen የሆነብሽ ምናምን አስረዷቸው፣ አወሯቸው ምናምን። እኛ ነጋዴዎች ነን፣ ተመላልሰን የምንሰራ ነጋዴዎች ነን። አንድ አብሮት ያለው ወጣት ልጅ አለ፣ የሚያወራኝ ትልቁ ሰውዬ ነው። ነጋዴዎች ነን እና ምን እንድታደርጊልና የምንፈልገው በቃ እሱ ሲመጣ ሲመጣ አንቺ ጋ ያርፋል፣ አብሮሽ ጊዜ ያሳልፋል፣ አብሮሽ ይሆናል፣ ከዛ የፈለገውን ነገር ያደርግልሻል አሉኝ።
የመጀመሪያ ቀን ያጋጠመኝና የምነግርና ማውራት አልቻልኩም። በቃ ለምንድን ነው ሁላ መልሴ የነበረው ደውለህልኝ ነው ያገኘኸኝ፣ ያየኸውን ቪዲዮ አይተክ ነው አይደል? አዎ። ቪዲዮ ላይ እኔ የተናገርኩት ስራ ብዬ ስሄድ የምጠየቀው ነገር እየከበደኝ ነው። ፈለገ ላስቸግር፣ comment ኡን off ታደርገዋል። ይቅርታ። እና እኔ ቪዲዮን ካያችሁት እኔ ስራ ብዬ በሄድኩ ሰዓት የሚያጋጥመኝ ነገር ሌላ ነገር ነው። እዛ ውስጥ መግባት አልፈልግም። ስራ ስጡኝ ብዬ እኔ ለመንኩት እንጂ እንደዚህ አይነት መንገድ መጠቀም ብፈልግ እዚህ level ላይ እንደዚህ ቪዲዮ መስራትም አይጠበቅብኝም ነበረ ብዬ ልጁን አናግሬ ተመለስኩኝ ማለት ነው። እና ሁላ መመለስ ልመለስ ራሷስ ምን ችግር አለው? አሁን አብረሽኝ አሳልፊ፣ የሚያስፈልግሽን ነገሮች በሙሉ የራስሽ የሚከፈተውን ነገር አስተካክልልሻለሁ አለኝ። ትቼው መጣው። ሁለተኛ ቀንም እንደዚህ እንትን ማሳየት አይቻልም። ስልኬ ማለት follower የለኝም እንጂ screenshot ኡን ባሳይክ በቃ በጣም ብዙ ነው። በጣም ብዙ በቃ የሚባለው ነገር ከውጭ ልመጣ ነው፣ ሳምንት ነው የቀረኝና guest house ልከራይ ነው፣ አብረሽኝ ሳምንት አሳልፊና እየፈለግሽውን ነገር አሟላልሻለሁ ምናምን ነው። በቃ እኔ screenshot ኡን ባሳይክ ይቀለኛል። በቃ በጣም የሚጨንቅ፣ እኔ ጥሩ ነገር ተደርጎልኛል። ጥሩ ሰዎች አሉ። አሁንም ማመስገን የምፈልገው በውስጥ አይዞሽ እህቴ የተሻለ ቀን አለ፣ ጥቅሶችን እየላኩ የቤተ ክርስቲያን ቃላቶችን እየነገሩ ያጽናኑኝ ብዙ አሉ። በጣም ብዙ አይዞሽ እህቴ ብለው የነገሩኝ። የዛን ያክል ደግሞ ከ100% ነው ምልክ 10% ነው ለእኔ ቀና ነገር የመለሰልኝ እንጂ ሁሉም ቆንጆ ነሽ፣ እንደዚህ ነሽ እና እንዲህ አብረሽ የምታሳልፊ እንደዚህ እንከፍልሻለን፣ ይሄ ነው መልሳቸው። በቃ በእምነትም አለ እና በጣም ለካ በጣም ነው የከበደኝ። አሁን ላይ አልዋሽግም። ጥሩ ነገር ባገኝበትም የተሻሉ ሰዎችን እህት የሚሆኑኝን ወንድም የሚሆኑኝን ሰዎችን ባገኝበትም ከዛ ይልቅ ግን ባልወጣ ይሻለኝ ነበር የምልበት level ላይ ደርሻለሁ። የሆነ follower ኤ ከፍ ካለ አሳይሃለሁ። የሆነ እንትን screenshot ኡም ማለት ነው። ጠዋትም አውርቼ
አይ just ችግር የለውም ህያብ። አሁን ህያብ እንዲህ አይነት ጉዳዮች እንድትናገር ያደረግነው ለምንድን ነው? ተወዳጆች፣ በከፋችሁ ሰዓት፣ ባዘናችሁ ጊዜ የእናንተን መከፋት፣ የእናንተን ሆድ መባስ፣ የእናንተን ማዘን አጋጣሚውን ጠብቀው በጣም ወደ ባሰና ወደ ከፋ ጨለማ መውሰድ የሚፈልጉ ሰዎች አሉ። በዚህ ላይ ክርስቲያኖች ወንድሞች፣ ሁሉም ሰው ከህሊናው ጋር እየኖረ ያለ ሰው አይደለም። ህሊናው ሽጦ የሚኖር ሰው በጣም ብዙ ነው በዚህ ሰዓት እና እግዚአብሔር አምላክ ልብ ይስጣችሁ። Especially ልክ የእኛን live stream እየተከታተላችሁ እንዲህ አይነት ነገሮችን እንግዲህ ቁጭ ብላችሁ እያያችሁ ከዛ በኋላ ደግሞ እንዲህ አይነት ጥፋት ባይምሯችሁ የሚመጣባችሁ ሰዎች እግዚአብሔር አምላክ ልብ ይስጣችሁ ነው የምለው። ሌላ ምንም አልልም። Guys፣ ህያብን የጠየቅናት እንድታውቁት ነው። ስለዚህ እኔ ጋር የምትመጡ ሰዎች በፍጹም ስልክ ቁጥራችሁን አድራሻችሁን ለማታውቁት ሰው እንዳትሰጡ። በተቻለ አቅም ሁሉም እንዴት ናችሁ፣ ደህና ናችሁ ወይ እህቴ ወንድሜ የሚላችሁ በአጠቃላይ ጤናማ የሆነ ሰው ስላልሆነ ጥንቃቄ እንድትወስዱ ለማለት ያክል ነው። ህያብ እህታችን anyways በርቺልን፣ ጠንካራ እህታችን ነሽ። እስኪ የተደሰትሽባቸውን ነገሮች ደግሞ ንገሪን። በባለፈው ስትመጪ ምን አይነት ሁኔታ ላይ ነበርሽ? አሁን ደግሞ ምን አይነት የሚያስደስት ሁኔታ ላይ ነው ያለሽው? የተለወጡ ለውጥ መባል የሚችሉ ነገሮችን እስኪ ንገሪን ህያብ።
በመጀመሪያ የኔ ትልቁ ለውጥ ከዛ በቃ ራሴን ከመጥላት ተስፋ ከመቁረጥ ስሜት መውጣቴ ነው። ትልቁ ለውጤ እሱ ነው። ከዛ በተረፈ ደግሞ አሁንም ማመስገን የምፈልጋቸው ልጆች አሉ። በውስጥ account እዚህ ውስጥም ካላችሁ በውስጥ አይዞሽ እህቴ ይሄ ቀን ያልፋል፣ እግዚአብሔር ትልቅ ነው እያላችሁ እያጽናናችሁኝ የነበራችሁት በብዙ ነገር support ያደረጋችሁ ከምንም በላይ አመሰግናለሁ። እግዚአብሔር ያክብርልኝ እና ፈለገ አንተንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አሜን።
ሌላ ደግሞ ብዙ እህቶች እየደወሉ ስራ ነገሮችን እያስተካከሉልኝ ያሉ፣ ከምንም በላይ ደግሞ አብሮ አደጎቼ የነበሩ፣ አብሮኝ እየሰሩ የነበሩ ልጆች በጣም እግዚአብሔር ቃላት የለኝም። ደውለው ጠርተውኝ ነው፣ ጠሩኝ፣ ሄድኩኝ። ድሮ ላይ ራሴን ያስተማርኩት እንደነገርኩ እና ጥፍር ስራ ሰራ ነበር ተቀጥሬ እና የጥፍር መስሪያ እቃዎችን አምጥተውልኝ በቃ ቢያንስ በዚህ ስራ ጀምሪ ብለው ያመጡልኝን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በቃ ዝቅ አድርገው አላዩኝም እና በጣም አመሰግናለሁ።
በጣም ደስ ይላል።
ይሄ ሁሉ የሆነው
ስለዚህ አሁን የቤት ለቤት እንትኑ አረ ህያብዬ እሱ እንኳን እግዚአብሔር ፈቅዶ ነው። እግዚአብሔር የተመሰገነ ይሁን። እኛም እንድንበረታ እናንተም እንድንገናኝ ያደረገን እግዚአብሔር ነው እና ህያብዬ አሁን እያልሽን ያለሽው የቤት ለቤት ስራዎችን ትሰሪያለሽ ማለት ነው።
ቤት ለቤት ስራዎችን ሰራለሁ። ግን ምን አለ መሰለ ፈለግ፣ በመጀመሪያ የሆነ መናገር የምፈልገው ነገር አለ። እሱ ልናገር ትፈቅድልኛለህ?
እሺ መልካም።
ከዛሬ ከ4 ዓመት በፊት ያጋጠመኝን ነገር ነው የምነግርህ። ከ4 ዓመት በፊት በጣም ታመሜ ነበረ። ድንገት ራሴን ስቼ ወድቄ መንገድ ላይ ጭንቅላቴን ይመታኝና ፎቶና ቪዲዮ አሳያቸዋለሁ። አካውንቴ እንትን ይበልና አሳያቸዋለሁ። ያኔ ራሴን ስቼ ወድቄ ጭንቅላቴን መቶኝ በጣም ታመምኩኝና ጥቁር አንበሳ ሆስፒታል ነበር የተኛሁትኝ ረጅም ጊዜ። ከዛ ስነቃ ቀኝ እጄ አሁንም ቢሆን ከግራ እጄ ይወፍራል። ቀኝ እግሬና እጄ ትንሽ ያንዳበጠ ነው የቀረውና paralyzed ሆንኩኝ እግሬና እጄን። እና share አድርጌላችኋለሁ። የምታውቁኝ ልጆች፣ ጅሩ የምታውቁኝ የነበራችሁ ልጆች ካላችሁ ጅሩ አርሴማ ቤተክርስቲያን ሄድኩኝ። እዚህ መዳን አልቻልኩም እና ጅሩ አርሴማ ነው ድኜ የመጣሁት፣ እየተራመድኩ የመጣሁት፣ ቆሜም እንደዚህ እዚህ ላይ የበቃሁት እና እግዚአብሔር ይመስገን። ከዛ ጊዜ በኋላ ነው በጣም ጥንቃቄ እያደረግኩኝ የምንቀሳቀሰው። የእኔ case epilepsy የአእምሮ ነርቭ ንዝረት ማለት ነው። ያ ማለት ድንጋጤ፣ ጭንቀት፣ ፀሐይ፣ ረሃብ ምናምን አልችልም፣ ይጥለኛል። እና አሁን የምሰራው ስራ ትንሽ እንቅስቃሴ ይኖረዋል። እኔ እዚህ ሆኜ የተጠራሁበት ድረስ ሄዳለሁ ለመስራት። ግን የእግዚአብሔር ፍቃድ ሆኖ የተሻለ ነገር ላይ እንደምደርስ አምናለሁ። አሁንም የተሻለ ነገር ላይ ያለሁት እዚህ የደረስኩት በእናንተ ነው። እግዚአብሔር ያክብርልኝ። በቃ የምትሰጡት አያሳጣችሁ። ከገንዘብ በላይ የምትሰጡት ምክር አያሳጣችሁ። ፈለገ እውነት ወንድሜ እግዚአብሔር ይጠብቅልን። በቃ ወንድማችን ነክ፣ ከምንም ነገር በላይ እንደ ወንድም ነው የምታወራን፣ እንደ ታላቅ ወንድም ነው የምትመክረን እና እግዚአብሔር ይጠብቅክ። ድንግል ማርያም በቃ ትጠብቅ።
አሜን።
እና በጣም አመሰግናለሁ። እግዚአብሔር ያክብራችሁ። እና እዚህ ጋ ያላችሁ ሴቶች እህቶቼ ደግሞ ጥፍራችሁ መሰራት ስትፈልጉ የፈለጋችሁበት ቦታ መጥቼ እሰራችኋለሁ። በዚህ support አድርጉኝ፣ በዚህ እርዱኝ። ሱቅ እስከምከራይ ድረስ በዚህ support አድርጉኝ፣ እርዱኝ። እና አመሰግናለሁ።
አሜን። ህያብ በጣም ነው የማመሰግነው። እንደዚህ አይነት ፍቅር ደስ ይላል። እውነት ከልቤ ደስ ብሎኛል። እህታችን ህያብን ማገዝ የምትችሉ እህቶች፣ ወንድሞች እዚህ ውስጥ ያላችሁ ሁላችሁም please አበረታቷት። በቃ ተሰሩ እስኪ አንዳንድ ጊዜ እህቶች፣ አንዳንድ ጊዜ እስቲ ጥፍራችሁን ተሰሩ። የመስሪያ የምትሰራባቸውን material ኦች በጣም የቅርብ የሚባሉ ወዳጆቿ አሟልተውላታል እና ሁላችሁም አበረታቷት። ሌሎቻችሁ ደግሞ ያልተሟሉ material ኦችን እንድትገዛ በቻላችሁት አቅም please support አድርጓት። በውስጥ መስመር ጻፉላት እና አበረታቷት። እኔ በጣም የምወዳቸው ሁለት እህቶች አሉኝ። አንድ ታላቅ፣ አንድ ታናሽ፣ በጣም የምወዳቸው እህቶች አሉኝ እና ክርስቲያኖች ምን ይባላል መሰላችሁ? መልካም ስራ ለክፉ ቀን ስንቅ ነው። Okay፣ ዛሬ ለማደርገው መልካም ነገር እግዚአብሔር አምላክ መልሶ ይከፍለኛል። Okay፣ በጣም ከባባድ ፈተኖችን በእህቶቼ እንዳላይ፣ በእህቶቼ እንዳልፈተን እግዚአብሔር ይረዳኛል። እና ሁሉም ዞሮ ዞሮ ለራሳችን ነው። መልካም ስራ ለራስ ነው። እና እዚህ ውስጥ ያላችሁ እህቶች ወንድሞችም ሁላችሁም please support አድርጉ። በውስጥ መስመር እየገባችሁ አሁኑ ነው ቃኔን የምትወዱኝ የእኔ ወዳጅ የሆናችሁ ሰዎች 1,000 ብርም ይሁን 3,000 ብርም 5,000 ብር 10,000 ብር ይሁን እየገባችሁ please ዝም ብላችሁ account ሽን ብላችሁ ጠይቃችሁ support አድርጓት። የሆነ ሰው ካመለጠን በኋላ ብናለቅስ ዋጋ የለውም እና ታችን በርቺልን። እግዚአብሔር ሲፈቅድ ደግሞ አይታወቅም። ምናልባት እዚህ ላይ በደንብ support አድርጋችኋት እንግዲህ ጥሩ ገንዘብ support ማድረግ የሚችል ሰው ካለ ትንሽዬ ሱቅ ተከራይታ ለትራንስፖርት ወጪ ቤት ለቤት እዛም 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 ከመዞር ደግሞ ድና አንድ ቦታ ላይ አድራሻዋን ለጥፋ እናንተን የምታገለግልበት ደግሞ time ሊመጣ ይችላል እና ሁላችሁም አግዟት በውስጥ መስመር እሺ፣ ሁላችሁም እየገባችሁ አግዟት እና ያብዬ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ስለመጣሽ በጣም ደስ ብሎኛል። በርቺልን።
አሜን። እኔም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ክፉ አይንካክ። በእውነት ከልቤ ነው ወይም ምልክ።
አሜን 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 አሜን። እህቴ በጣም አመሰግነው።
እሺ፣ እኔም በጣም አመሰግናለሁ። መልካም
ሰላም።
አሜን።